የአምባ ምድሪ ከተማ በጠለምት ወረዳ ከሚገኙ ከተሞች መካከል አንዷ ናት። ከተማዋ ወደ እድገት በምትገሰግስበት ወቅት ነበር በሰሜኑ የሀገሪቱ ክፍል ተከስቶ በነበረው ግጭት ወደ ኋላ የተመለሰችው። በተለያዩ የስራ መስክ ውስጥ የነበሩ ነዋሪዎች መፈናቀል፣ በነበረው የጸጥታ ስጋት አለመረጋጋትና ከተማዋ ሁለንተናዊ እንቅስቃሴዎች በተገቢው መንገድ መቀጠል አለመቻላቸው ከተማዋ በሚገባው ልክ እንዳታንሰራራ እንቅፋት ከሆኑ ምክንያቶች ዋነኞቹ እንደሆኑ ነዋሪዎቹ የሚያነሱት።
ከጦርነት በፊትማ በጣም ጥሩ ነው የነበረው። አሁን ነው ትንሽ ጦርነት ያለው አካባቢ ስለሆነ ምንም ብር የለም፣ ገበያ ወደዚህ ወደዚህ የሚባል ነገር ስለሌለ አሁን ብዙ ብር የለም። እንደ ድሮ አይደለም ስራው። አሁን በጦርነት በፊት አምስት ሰው የምንሰራ ከነበርነን አሁን ሁለት ሰው ነው የምንሰራ ያለን፣ ብር ስለሌለ ማለት ነው።
በገንዘባችን፣ በልጆችን፣ በሀብታችን፣ በንብረታችን ላይ ያልተቃጠለ ያልወደመ ነገር የለም። አገሪቱ ባዶና ቀርታ ያለ።
እንደ ሰው የምንኖረው ጥሩ ሁኔታ ነበር። ሁኔታ ከተፈጠረ ግን እንደ ሰው የማትኖሩበት ኢኮኖሚ፣ ህይወት ምናምን ሁሉ የሚበላበት ሁኔታ ነው የነበር ነው። በዛን ጊዜ አስከፊ የሆነ ኑሮ አሳልፈናል።
ሰላም በምድር ላይ ለሚኖር የሰው ልጅ ሁሉ የተገባ የሁሉ ነገር ዋስትና ነው። የሰው ልጆች በሕይወት እንዲኖሩ፣ ሰርተው እንዲለወጡ ከሚያስችሉ ቅድመ ሁኔታዎች መካከል በዋነኝነት የሚጠቀስ ነው የሚሉት የአምባ ምድሪ ነዋሪዎች፣ በተለይም በአካባቢው ተከስቶ የነበረውን ግጭት በማረጋጋት ረገድ የፌዴራል መንግስት ከህወሓት ጋር በደቡብ አፍሪካ ፕሪቶሪያ ባደረጉት የሰላም ስምምነት ወዲህ የሰላም አየር መተንፈስ ችለናል የሚሉት።
ወደ ነበረበትን ጊዜ አሁን ግጭት ከሌለ፣ ሰላም ካለ ለሁሉ ነገር ሰላም ነው አስፈላጊ። ሰላም ካለ ደግሞ ሁሉ ይገኛል።
ቅድሚያ ለሰላም ቦታ መሰጠት እንዲገባው ነው የምናስበው። አሁን አግኝተነው ያለነ ሰላም ቀላል አይደለም። ደግሞ ለመጨረሻው እንደዚህ ቢቀጥልልን፣ ሰላሙ እንደዚህ ቀጥሎ፣ ትብብሩ እንደዚህ ቀጥሎ በሰላም ከተቃኘ እኛ በጣም ተጠቃሚ እንሆናለን ብዬ አስባለሁ።
ጥሩ አየር መተንፈስ ጀምረናል። ጥሩ ሁኔታውን የሚገቡበት ተዘግቶ የነበሩ የሚገቡበት የምንጠቀምበት ሁኔታ ሙሉ ባይሆን ተፈጥረዋል።
ከተማይቱ ዛሬ ላይ ግጭትን ሽሽት በተለያዩ አካባቢዎች ተፈናቅለው የነበሩትን ልጆቿን ሰብስባ ይዛለች። አምባ ምድሪም በግጭቱ ወቅት የተጫነባትን ድባብ ተላቃ ካንቀላፋችበት እየተነቃቃች ትገኛለች። ነዋሪዎቿም የተፈጠረውን የሰላም ሁኔታ ተጠቅመው ዛሬ ላይ ወደ ቀድሞ እንቅስቃሴያቸው በመመለስ ላይ ይገኛሉ። ይህ እንዲሆን ያስቻለው ሰላም ስለሆነ።
ሰላም ውሎ አገራቸው በመከላከያ ታጅቦ ገባ። ህዝቡ ደግሞ በሰላም ተቀበልና እኛም ወንድማማችን ልጃችን ነው።
እኔ የነበርኩባት መኪና ፊት ነበረች። እዛ ስንገባ እንዳለ ከተማው ህዝቡ እዚህ ወጥቶ ነው ይቆማል። እዛ ጥርጊያው እንዳለ ሞልቶ ለእኛ ለመቀበል መከላከያውን ያው እኛ አንድ ነገር እንዳይደርስን ዳር እስከ ዳር እየጠበቀን በጸጥታ ነው የተቀበሉን እና በጣም ነው የተደሰትነው። ስንገባ ህዝቡና እዚህ የነበረ ጸጥታ የመከላከያ ኃይል እንዴት አድርጎ እንደተቀበለን እኛ በዛ በጣም ተደስተን በደስታ ነው የተቀበለን።
ሀገራችን ሕዝብ እያለ ጠላቶች በሚባል ስያሜ ጠላት እንዳይመጣ፣ እንዳያርዳችሁ፣ እንዳይበላችሁ እየተባለ እዚህ ብዙ ከሰራ ነው የገጠመን። ስለዚህ ብዙ የምንፈልገው ጥቅም አላገኘንም በሁኔታው በግጭቱ መካከል። አሁን ግን ስለ ግጭቱ መንግስት ባወረደው አዋጅ ተኩስ አቁምነትና የስምምነት መድረክ ከመጣ በኋላ የተረፉ ልጆቻችን እንኳን አሁን ለማየት በቅተናል።
ተፈናቃዮች ወደ ቀያቸው በመመለስ ሂደት ውስጥ የነበረው ሁነት የተረጋጋ እንዲሁም በመከላከያ ሰራዊት አስተባባሪነት የተሰራው ስራ ውጤታማ ነበር ብለዋል ነዋሪዎቹ። የተገኘው ሰላም በመጠበቅ እንዲሁም በማጽናት ረገድም ሁሉም የከተማዋ ነዋሪዎች ድርሻውን ሊወጣ እንደሚገባም ተጠይቋል።
በሰላም ኑረን ሀገራችን አልምተን ከጦርነት ወጥተን ከራስ በራሳችን ንብረታችን ህይወታችን የሚበላ ያለ ጦርነት ወጥተን ጭንቅላታችን በደንብ እንደ ዓለም ያለው ጣራ ደርሰው ያሉ ያደጉ ሀገሮች እንድናድግ መንግስቱን እንዲያስብ ህዝቡን ያለው ችግሩ በታች ወርዶ ያሉ ችግሮች ምንድናቸው ብሎ ፈቶ እጅና ጓንት ሆነን ሀገራችን እንድናለማ ሰላም ሙሉ እንዲሆን መንግስታችን ያሉ በማንኛውም ይኑር በክልል ይሁን በፌዴራል ያሉ ኃይሎች ለመንግስታቸው አስቦ ሰላም ሙሉ አምጥቶ ልማት አልምተን እንድናድግ እኛ አሁን የጀመርነው ሰላም ሙሉ እንዲሆንልን ሁላችን ተጋግዘን ለመንግስት ብቻ መተው የለብንም። መንግስት ብቻ የሚሰራው ሰላም ሙሉ አይሆንም። ሁላችን እኛ ራሴ ጭምር ለሰላም መዘመር አለብኝ።
ሰላም ጥቅም አለው ብዬ ስናገር ለሰላሙ ሁሉ ዋርድያ ሆኖ ለሰላሙ ጠባቂ ቢሆንልን፣ ሁሉ ቢያስብ እንደ አንድ ሰው ሆኖ ሁሉ ስለ ሰላም ካሰበ ሰላም አሁንም ከእጃችን ነው።